ሰላም ሰላም የዋሴ ቲዩብ የዩቲዩብ ቻናል ተከታታዮቼ እንደምን ከረማችሁልኝ? እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ በዛሬ ቪዲዮአችን ስለ ዩቲዩብ community tab በደንብ አድርገን በስፋት ለምን እንደሚጠቅመን፣ እንዴት እንደምንጠቀምበት አሳያችኋለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ የደውል ምልክቱን መጫን እንዳትረሱ። እኔ የምሰራውን በላፕቶፕ የማሳያችሁን እናንተ በስልካችሁ ለመስራት አሁን ቀጥታ ስልካችን Chrome ላይ ገብተን desktop site ላይ ማድረግ ይጠበቅብናል ማለት ነው። ስለዚህ ቀጥታ አሁን ወደ ስልካችን ገብተን desktop site ላይ እናደርጋለን።
ይህ አሁን እንደምትመለከቱት ስልካችን ላይ መተናል። ስልካችን ላይ ከመጣን በኋላ እዚህ ጋር Chrome ኣችንን የስልካችን ላይ ያለ Chrome አለ። ይሄን እያነቃነኳት ያሏትን አንድ ጊዜ click አድርገን እንከፍታታለን። Chrome ኣችንን ከከፈትን በኋላ እንግዲህ መጀመሪያ የምናደርገው ነገር ምንድነው? ከላይ ያለችዋን ሶስት ነጠብጣብ ምልክት እዚህ ጋር ያለችዋን አንድ ጊዜ click አድርገን እንከፍታታለን። ከዛ ሶስት ነጠብጣቧን ከተጫናት በኋላ ምንድነው የምናደርገው? እዚህ ጋር desktop site የምትላለች እሷን አንድ ጊዜ እናበራታለን ማለት ነው። መጀመሪያ መብራት አለባት። ከዛ በኋላ መልሰን ሶስት ነጠብጣቡን ስንጫነው ይሄው እዚህ ጋር በርተዋል ማለት ነው። አሁን በሚገባ ስልካችን ላይ ማድረግ ያለብን ነገር አድርገናል። ስለዚህ በላፕቶፕ የሚሰራውን እንዳለ በስልካችሁ መስራት ትችላላችሁ ማለት ነው።
ስልካችን ላይ desktop site አድርገን ተመልሰናል ማለት ነው። ስለዚህ ዛሬ አሁን ቻናላችሁ ላይ community tab አለች ማለት ነው። ስለዚህ ያችን community እንዴት እንደምንጠቀም አሳያችኋለሁ ማለት ነው። Community ማለት እንግዲህ እዚህ እንደምትመለከቱት ቻናላችሁን ስትከፍቱት community የምትል እዚች ጋር የምትመለከቷት አለች ማለት ነው። ስለዚህ community ማለት ምን ማለት ነች? ማህበረሰብ የሚልን ፍቺ ይዛል ማለት ነው። ይሄ ማለት ምን ማለት ነው? የተለያዩ social media ዎች ላይ እዚህ ዩቲዩብ ላይ የሚለቀቁትን የሌሎች ሰዎችንም ቪዲዮ share የምናደርግበት፣ ለእኛም ለቻናላችን ማስታወቂያ የምንሰራበት፣ ስለምንለቀው ቪዲዮ ማስታወቂያ የምንሰራበት፣ እንዲሁም ደግሞ ከተከታዮቻችን የኛን ቻናል subscribe ካደረጉ ሰዎች ጋር ግንኙነት የምንፈጥርበት ነው ማለት ነው። እንዴት ነው ግንኙነት የምንፈጥረው የሚለውን ደግሞ አሁን step by step አሳያችኋለሁ ማለት ነው። እንግዲህ ይህንን community የሚለውን tab ስትከፍቱት ቀጥታ ምን ታገኛላችሁ ማለት ነው። እዚህ ጋር ከዚህ በፊት መጀመሪያ እኔ share ያደረግኳቸው ቪዲዮዎች አሉ። ይሄ እንግዲህ ማለት ምን ማለት ነው? ብዙዎች ሰዎች የእናንተን ቻናል subscribe አድርገው የደውል ምልክቷን ያልተጫኑ ሰዎች ይህ እናንተ የምትለቁ ቪዲዮዎች አይደርሷቸው ማለት ነው። ነገር ግን እዚህ ጋር community ላይ share በምታደርጉበት ሰዓት ላይ እዚህ ጋር አሁን share የተደረጉ ናቸው ማለት ነው። ብዙ subscribe ያላገኙበት ሚስጥር ይላል። በዚሁ አጋጣሚ ያላያችሁት ገብታችሁ ማየት ትችላላችሁ። ይሄንን አሁን share አድርጋለሁ ማለት ነው። የደውል ምልክቷን የተጫኑት በተጫኑት የደውል ምልክት አማካኝነት በ notification መልክ ይደርሳቸዋል። ነገር ግን ይህን የደውል ምልክት ያልተጫኑ ደግሞ share በማደርግበት ሰዓት ላይ ለነሱ ይደርሳል ማለት ነው። ሌሎችም የእናንተን ጓደኞች ዩቲዩብ ላይ ጥሩ ቪዲዮ ሰው ያስተምራል ብላችሁ የምታሰቡትን የእናንተ ቻናል ላይ share እያደረጋችሁ የምትተባበሩበት፣ ልጆቹን እንዲያድጉ የምታደርጉበት ነው ማለት ነው። ስለዚህ እንግዲህ አንደኛው ጥቅሙ ይህ ነው ማለት ነው። Subscribe አድርገው የደውል ምልክቱን ያልተጫኑ ሰዎች በዚህ አማካኝነት share በምታደርጉበት አማካኝነት ይህ ይደርሳቸዋል ማለት ነው። ሌላው እንግዲህ ማስታወቂያ የምንሰራበት ነው ብያቸዋለሁ። አሁን እዚህ ጋር መጀመሪያ እንደከፈትኩት በስልካችሁ የምትጠቀሙትም ይሄ ነገር ይመጣላችኋል። Image የሚል አለ። እዚህ ጋር አሁን image የሚል አለ። Image የሚለውን ስጫነው ቀጥታ እዚህ ጋር አስገባ ይለኛል ማለት ነው። Image የምትለዋን ተጭኛታለሁ። እዚህ ጋር አሁን ከ gallery ያችን select from computer የሚል አለ። Select አድርጋለሁ ማለት ነው። ሄጄ በዚህ በ community size የሰራሁትን ማስታወቂያ ለምሳሌ ቀድሞ የሚለቀቅ ወይም ደግሞ የተለቀቁም ሊሆኑ ይችላሉ። ዘፈኖች ላይ አይታችሁ ከሆነ እነ ሆፕ ኢንተርቴይንመንት፣ በመንፈሳዊ ደግሞ እነ ማህቶት ምናምን ቀድመው ማስታወቂያ ሰርተው እዚህ ጋር ከዚህ ቀን በፊት ይለቀቃል ይህ ቪዲዮ እያሉ ይጽፋሉ ማለት ነው። እዚህ ጋር select ካደረጋችሁ በኋላ ስለለቀቃችሁት ወይም ደግሞ ስላስገባችሁት ፎቶ እዚህ ጋር ማብራሪያ ትሰጣላችሁ ማለት ነው። አሁን ዝም ብዬ እየጻፍኩበት እንዳለሁት ማብራሪያ ትሰጡታላችሁ ማለት ነው። ማብራሪያ ከሰጣችሁ በኋላ እዚህ ጋር post የሚለዋን ትጫኑና እችኛዋ tab ትከፈተላችኋለች። Post ታደርጋላችሁ ማለት ነው። ይህ ማለት ምን ማለት ነው? ማስታወቂያ ይሄ ቪዲዮ ተለቀቀ ብላችሁ ማስታወቂያ መስራት ትችላላችሁ። ሳይለቀቅም ደግሞ ይሄ ቪዲዮ በዚህ ጊዜ ይለቀቃል ብላችሁ promote የምታደርጉበት ነው ማለት ነው። የመጀመሪያው ይሄ image የሚለው። በመቀጠል ደግሞ እዚህ ጋር poll የምትላለች፣ add a poll የምትላለች፣ እሷን ደግሞ እንጫናታለን። ይህ እንግዲህ poll የምንለው ነገር የኛ audience ኦች የሚፈልጉትን ነገር የምንጠይቅበት እኛ ጠይቀን እነሱ እንዲመልሱልን የምናደርግበት ነው ማለት ነው። ይሄ ማለት ምን ማለት ነው? ለምሳሌ እዚህ ጋር ፊት ለፊት ላይ ያለችው tab ጋር ምንድን ነው የምንጽፈው? እኛ audience ኣችንን ልንጠይቅ የፈለግነውን ጥያቄ እንጽፋለን ማለት ነው። ከላይ ያለው ጋር እዚህ ጋር ለምሳሌ እኔ አሁን ለእናንተ ለማሳየት ስለሆነ ዝም ብዬ እንደዚህ ጻፍኩት። ይሄ ምን አይነት ቪዲዮ ብሰራላችሁ ደስ ይላችኋል የሚል ጥያቄ ቢሆን ከስር ደግሞ ምርጫዎችን እንሰጣለን። አሁን ለምሳሌ እዚህ ጋር ዩቲዩብ ከሆነ ስለ ዩቲዩብ ብለን እንጽፋለን። ስለ ዩቲዩብ ብለን እንጽፋለን። እዚህ ጋር ደግሞ ሁለተኛ ላይ ስለ ቴሌግራም ሊሆን ይችላል፣ ቴሌግራም ብለን እንጽፋለን። ከዛ በኋላ እነዚህ A B እያለ ከስር ያመጣል ማለት ነው። ስለዚህ እነዚህን another option ም ከፈለጋችሁ ከስር ሌሎችንም ምርጫዎች ማስቀመጥ ከፈለጋችሁ እዚህ ጋር another option add another option የሚል አለ፣ እሱን ትጫናላችሁ ማለት ነው። እነዚህን ካደረጋችሁ በኋላ እዚህ ጋር post የምትል ምልክት አለች፣ እሷን በመጫን post ታደርጋላችሁ ማለት ነው። የዛኔ audience ኣችሁ ጋር ሄዶ ምን አይነት ቪዲዮ እንደሰራላችሁ ትፈልጋላችሁ። ከዛ አንደኛ ይሄ ሀ ይሄ ለይሄ ምናምን እያለ ያስቀምጥላችኋል። እነሱ የመረጡትን እያያችሁ ትሰሩላችኋላችሁ። ይሄ በጣም ወሳኝ ወሳኝ ከ audience ኦቻችን ጋር የሚያገናኘን setting ነው ማለት ነው። በመቀጠል እንግዲህ እዚህ ጋር ቪዲዮ ነው የሚለው ማለት ነው። ስለዚህ ይሄንንም ቪዲዮ የሚለውን እንጫነዋለን ማለት ነው። ቪዲዮ የሚለውን ከተጫንን በኋላ በዚህ በቪዲዮ ደግሞ እንዴት መጠቀም እንደምንችል ታዩታላችሁ ማለት ነው። ይሄ ቪዲዮ እንግዲህ የቻናላችሁን ከቻናላችሁ ላይ እዚህ ላይ community ላይ search ምንድነው ማጋራት የምትፈልጉትን post ማድረግ የምትፈልጉትን መጀመሪያ በዩቲዩባችሁ application ትገቡና የሱን link አምጥታችሁ እዚህ ጋር paste ታደርጉታላችሁ ማለት ነው። Link ኡን paste ታደርጋላችሁ። ከዛ በኋላ እዚህ ጋር መጫን ትችላላችሁ ማለት ነው። ወይም ደግሞ your YouTube videos የምትላለች ከጎን ላይ እንደምትመለከቷት እዚህ ጋር URL ኡን የሰውም ከሆነ እሱን URL መውሰድ ትችላላችሁ። ከዛ በተጨማሪ ግን your YouTube video የሚለው አሉ ማለት ነው። ከነዚህ አሁን እነዚህ እኔ የሰራኋቸው ቪዲዮዎች ናቸው ማለት ነው። እንደምትመለከቷቸው ከነዚህ ውስጥ አንዱን ዝም ብዬ select ባድርገው ለምሳሌ የመጀመሪያውን select አድርጌዋለሁ። ከዛ በመቀጠል select አልኩትኝ፣ እሱን ቀጥታ ወደዚህ አምጥቶልኛል ማለት ነው። ቪዲዮ የሚለውን ካመጣልኝ በኋላ ስለዚህ ቪዲዮ እንግዲህ እኔ መስጠት የምፈልገውን ማብራሪያ ዝም ብዬ አሁን እዚህ ጋር ተመልከቱት ተመልከቱት ብዬ ጻፍኩኝ ማለት ነው። ከዚህ ቪዲዮ ከላይ ማለት ነው። ከዛ በኋላ ይኸው እዚህ ጋር post ብዬዋለሁ ማለት ነው። ይህንን እንግዲህ post ስለው የኔ community tab ላይ ምን ያመጣልኛል ማለት ነው። አሁን የጻፍኩትን ይኸው እንደምትመለከቱት share አድርጓል ማለት ነው። ስለዚህ እዚህ community tab ላይ በጣም ወሳኝ ወሳኝ ነገሮች አሉ ማለት ነው። Image ማስታወቂያ መስራት እንችላለን። ከ audience ኦቻችን ጋር ጥያቄና መልስ እያደረግን መጠየቅ የምንፈልገው ማወቅ እንችላለን። እንደዚሁም ደግሞ ቪዲዮዎችን እዚህ community tab ላይ share ማድረግ እንችላለን ማለት ነው። ስለዚህ ይህ community tab ምንድን ነው የሚለውን በደንብ ተመልክተናል ማለት ነው። Community የምንለው ማህበረሰብ ነው ማለት ነው። በደንብ አድርገን እዚህ ጋር promotion ም የምንሰራበት፣ ከ audience ኦቻችን ጋር የምንገናኝበት፣ እንደዚሁም ደግሞ ቪዲዮዎችን share የምናደርግበት ነው ማለት ነው። ስለዚህ የዛሬው ቪዲዮ እንደሚጠቅማችሁ አልጠራጠርም። ይህ መረጃ እንደጠቀማችሁ አልጠራጠርም። ይህ ቪዲዮ ከተመቻችሁ like፣ share፣ comment ማድረግ እንዳትረሱ። አዲስ የሆናችሁ ሰዎች ደግሞ subscribe በማድረግ የደውል ምልክቷን መጫን እንዳትረሱ። ሌላ ቪዲዮ እንድሰራላችሁ የምትፈልጉት ቪዲዮ ካለ comment ስር አስቀምጡልኝ። ማንኛውም ቪዲዮ ቢሆን ስለ ዩቲዩብን በተመለከተ ማንኛውም አይነት ጥያቄ ካላችሁ comment ስር ጻፉልኝ። እኔ ለእናንተ ቪዲዮን እሰራላችኋለሁ ማለት ነው። አዲስ ያልሆናችሁ ሰዎች ደግሞ ነባር ሰዎች share እንደምታደርጉልኝ አልጠራጠርም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።